ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ YouTube channel ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ የማሳያችሁ የ Blogspot website ን እንዴት ከ Cloudflare ጋር አገናኝተን website መፍጠር እንዳለብን ማሳያችሁ ይሆናል ማለት ነው። ባለፈው ክፍላችን ጋራ Host domain የገዛነውን domain እንዴት ከ Cloudflare ጋር ማገናኘት አለብን ወይ ደግሞ የ Cloudflare account create አድርገን እንዴት domain ኣችንን active ማድረግ እንዳለብን አይተን ነው ክፍሉን የጨረስነው ማለት ነው። ስለዚህ ዛሬ ደግሞ ማሳያችሁ ያንን active ያደረግነውን domain እንዴት ከ Blogspot ጋር አገናኝተን ነው የራሳችንን website መፍጠር እንችላለን የሚለው አሳያችኋለሁ ማለት ነው። ሌሎች ጥያቄዎች ካላችሁ ወይ ደግሞ ከዚህ ተያያዥ የሆኑ ጥያቄዎች ካላችሁ comment ላይ አስፍሩልኝ። እንዲሁም ደግሞ WordPress የምጠቀሙ ልጆች ካላችሁ በቀላሉ ማግኘት ስላላችሁ እሱን ደግሞ እንዴት ነው የምችሉት የሚለውን ደግሞ በቀጣይ ቪዲዮ ለማየት እንሞክራለን ማለት ነው። ዛሬ የማሳያችሁ ከ Blogspot website ጋር እንዴት የጋራ Host የገዛነውን domain Cloudflare ላይ አገናኝተን ነው የራሳችን website በቀላሉ እንዴት መፍጠር እንዳለብን ማሳያችሁ ይሆናል ማለት ነው። ስለዚህ ቪዲዮ እንዳይንዛዛ በአጭሩ ወደ ቪዲዮ እንግባ ማለት ነው። አብሬያችሁ የምቆየው ረሻ ነኝ ከዘምዘም ሚዲያ YouTube channel። እና ለዚህ ቻናል አዲስ ሆናችሁ ካላችሁ channel ኡን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆናችሁ እንዳትረሱ እና ይህን ቪዲዮም like ከማድረጋችሁ እንዳትረሱ። ለሌሎች ይጠቅማል ያስተምራል ብላችሁ ካሰባችሁ ይህ ቪዲዮ share ልታደርጉልን ትችላላችሁ። እሺ፣ ወደ ቪዲዮ እንግባ። ቀጥታ ወደ ቪዲዮ ስንገባ የምንጀምረው ከ Cloudflare ላይ ነው ማለት ነው። ባለፈው step አሳይቻችኋለሁ ስለዚህ አገባብ፣ ስለዚህ account አከፋፈት፣ ስለ Cloudflare ማለት ነው። ስለዚህ አልደግምላችሁም። ቪዲዮን ከፈለጋችሁ የመጀመሪያ comment ደግሞ የቪዲዮ description ላይ አስቀምጥላችኋለሁ። ያንን link በመንካት ወይ ደግሞ website መክፈት ለሚል playlist አለ፣ እዛ ላይ ገብታችሁ ያንን መመልከት ትችላላችሁ ማለት ነው። እዛ ውስጥ አስቀምጥላችኋለሁ። እሺ፣ ወደ ላብዛባችሁ። ልክ እንደዚህ active አድርገን ምናምን ነበር የጨረስነው። Website ኡን active የሆነው website ነካ አድርገን ነበር የጨረስነው ባለፈው ክፍል። ስለዚህ ከዛው ክፍል እንቀጥላለን ማለት ነው። Blogspot ጋር ይሄኛውን domain ማገናኘት ስንፈልግ ምንድነው የምናደርገው? ቀጥታ active ያደረግነውን domain አንዴ ነካ እናደርገዋለን። ልክ ነካ ስናደርገው ወደዚህ ቦታ ይወስደናል። ከዛ ቀጣይ የምነካለን DNS የሚለውን ነካ እናደርገዋለን። DNS የሚለውን ነካ ስናደርገው ወደዚህ ቦታ ይወስደናል። ምንም አይነት እንትን አላመጣልኝም። የተለያዩ IP ዎችን ያመጣል። ለእናንተ ሊያመጣላችሁ ይችላል። የተለያዩ እንትኖችን ካመጣ ሪሙቭ አድርጉትና እንደዚህ ባዶ ታደርጉታላችሁ። ግን ምንም አላመጣልኝም እና እሺ እንሞላለን ማለት ነው። ዜሮ ነው። ስለዚህ እንሞላለን። ቀጣይ ወዴት እንሄዳለን? ወደ Blogger እንገባለን። እሺ okay፣ blogger.com ብላችሁ search ብታደርጉ or ደግሞ blogger.com ብላችሁ ጽፋችሁ ብትገቡ ቀጥታ ወደ website ኣችሁ ያስገባችኋል። የ Blogger website ደግሞ እንዴት ነው መክፈት ያለብኝ ወይ ደግሞ እንዴት መክፈት እንችላለን ካላችሁ ደግሞ ለእሱም playlist አለ። የሰራሁት ቪዲዮ ሌላኛው ቻናል ላይ አለ። እሱን ቪዲዮ አያይዤ playlist ኡ ላይ ያካትላችኋለሁ። ግን ያው እዚህ ቻናል ላይ ገና create አደራረጉን አላሳየኋችሁ። ሌላ YouTube channel ስለነበረኝ ከዚህ በፊት እዛ ላይ አሳይቻችኋለሁ። ግን playlist ኡ ላይ ያካትላችኋለሁ። እዛ ውስጥ ገብታችሁ ፈልጉትና የ Blogger website እንዴት መክፈት አለብን የሚለው ቪዲዮ ፈልጋችሁ ተመልከቱት። ካላስፈለገው ደግሞ ቪዲዮ ሰራላችኋለሁ። እሺ፣ ቀጥታ አንድ domain ልምረጥ ከዚህ ውስጥ። Okay፣ ያው create ወዳረግነው የ Blogger website ኣችን ላይ እንገባለን። Or ደግሞ dashboard ላይ እንመጣለን። Dashboard ላይ ከመጣን በኋላ ኢሜይላችሁን check አድርጉ። እዚህ ጋር ከላይ በኩል ኢሜይላችሁን check አድርጉ፣ ራሱ ትክክለኛ የምትፈልጉት መሆኑን ማለት ነው account ኣችሁ። ምክንያቱም ሌላ ላይ ካስገባችሁት process እንዳያበዛባችሁ ማለት ነው። እሺ፣ እዚህ ጋር check አድርጉ፣ እንዲሁም ኢሜይሉን check አድርጉ። ያን ካረጋችሁ በኋላ ቀጥታ setting ላይ እንመጣለን። Setting የሚለውን ከነካነ በኋላ ወደ ላይ ሳብ ሳብ እናደርገዋለን። ወደ ላይ ሳብ ስታደርጉት እዚህ ጋር custom domain የሚል አለ። እሱን አንዴ ነካ እናደርገዋለን። ልክ እሱን ነካ እንዳደረጋችሁት ወይ ደግሞ የጋራ Host ላይ ትመጣላችሁ፣ or ደግሞ እዚሁ Cloudflare ላይ ትመጡና ስሙን ኮፒ ትላላችሁ። ካልሆነ ግን ትጽፋላችሁ። እኛውን ስም ኮፒ ልበለው እኔ ከምጽፍ አጋጣሚ spelling ኡ ቢሳስትብኝ ብዬ ስላሰብኩ ነው። እሺ፣ custom domain ላይ paste እንለዋለን። Custom domain ላይ paste ካልነው በኋላ save እንለዋለን። Save ስትሉት እነዚህ ነገሮች ይመጡላችኋል። Okay፣ ww dot የሚለውን ያስገቡላችኋል። ww ሶስቴ w ከዛ dot የሚለውን ታስገባላችሁ። ከዛ ድጋሚ save እንለዋለን። Save ስትሉት እነዚህ ነገሮች ይመጣላችኋል። እነዚህ ነገሮች ወሳኝ ነገር ናቸው። እነዚህ step ኦች በትክክል ስትሄዱ ነው ይሄኛው የ Blogger website ኣችሁ ከ Cloudflare ላይ በትክክል የሚገናኝላችሁ። ስለዚህ step ኡን በጥንቃቄ ተከተሉኝ ማለት ነው። እሺ፣ step 1 እዚህ ጋር ይመራችኋል ራሱ። እሺ፣ ጎላ አረኩት፣ ትንሽ አይታይም ነበር ለዛ ነው። እሺ፣ እዚህ ጋር ይመራችኋል። DNS ላይ እንገባለን። እሺ፣ Cloudflare ላይ እንምጣ። ከዛ add የሚለውን እንካ። Add የሚለውን ከነካን በኋላ እዚህ ጋር type የሚለው A የሚለው ላይ አንዴ መጻፍ እንችላለን። ካልሆነ ነካ እናደርገው እንዘረጋውና name የሚለው ላይ እናደርገዋለን። እሺ፣ name የሚለው ላይ ካረግነው በኋላ እዚህ ጋር name የሚለው ላይ ካረግነው በኋላ ww destination ኑ ደግሞ ይሄኛውን እንጽፋለን። እሺ፣ ኮፒ እንለዋለን ይሄን። እሺ፣ እዚህ ጋር ww በሉ ነው የሚላችሁ፣ ግን ያው ww ባትሉም ችግር የለውም። እቺን መጠቀም እንችላለን። እቺን ተጠቅመን እዚህ ጋር ደግሞ ኮፒ ያልነውን paste ማለት እንችላለን። እሺ፣ ይሄን ካረግን በኋላ save እንለዋለን። እሺ፣ step 1 ሄደናል። እሺ፣ ወደ ሁለተኛው step እንሂድ። ሁለተኛው step እቺኛዋ link እዚህ ጋር name ላይ አድርጉትላችኋል። እሺ፣ እንመለስ። Add እዚህ ጋር ነካና name እንመለስ። አሁን ወደ ብሎግ እቺኛዋን ኮፒ እንበላት። ኮፒ። እሺ፣ እዚህ ቦታ ላይ paste እንለዋለን። ድጋሚ destination እንላችኋል። Destination ም እቺን ኮፒ እንላለን። እስከዚህ ድረስ ኮፒ እንለዋለን።
ከዛ እዚህ ቦታ ላይ መተን paste እንለዋለን። ከዛ save እንለዋለን። እሺ፣ ሁለት save አድርገናል። ሶስተኛ ላይ እንሄዳለን። ሶስተኛው ደግሞ እቺን link ከዚህ HTTPS ከሚለው እስከ እዚህ ድረስ እስከ 7 ድረስ ኮፒ እንለዋለን። ከዛ ወደ ሌላ tab እንሄዳለን። ሌላ tab ላይ ከሄድን በኋላ paste ብለን search እንለዋለን ማለት ነው። Direct search በማድረግ ቦታ ነው search የምንለው። ከዛ step ኦቹን እያንዳንዱ step እዚህ ጋር ይመራችኋል። ከዛ መጨረሻ አካባቢ እንሄዳለን። መጨረሻ አካባቢ ስንሄድ እዚህ ጋር ይሄን ኮፒ እንለዋለን። እዚህ ጋር መጨረሻው 32 21 የሚለውን ኮፒ እንላለን። እንመለሳለን። ወደ Cloudflare ላይ እንገባለን። Add የሚለውን እንነካለን። A የሚለው ላይ ታደርጉትና እዚህ ጋር እቺንን እንጠቀማለን። ካልሆነ ደግሞ WW ወይ ደግሞ ቻናላችሁን ስም ማስገባት ትችላላችሁ እንደተመቻችሁ። እሺ፣ እዚህ ጋር ደግሞ ቁጥሩን እንጽፈዋለን። እሺ፣ WW ተጠቅማችሁ save ትሉታላችሁ ማለት ነው። ያው ሌላውን እምቢ ብሎኛል። WW ተቀብሎታል ማለት ነው። እሺ፣ አሁንም እንቀጥል። 34 21 21 ይቀጥላል። ባሳየኋችሁ step ተነኩታላችሁ። እዚሁ ላይ ያለ እዚህ ጋር WWW ከዛ እዚህ ጋር paste እንለዋለን። ከዛ save። እሺ፣ አሁንም እንቀጥል። 30 36 21 ይቀጥላል። ባሳያችሁ step ትሄዳላችሁ። WWW ከዛ እዚህ ጋር paste ከዛ save እንላለን። ተቀብሎታል። እሺ፣ አሁንም ይሄን ኮፒ እንላለን። መጨረሻው 38 21 ነው። ባሳያችሁ step ትሄዳላችሁ። WWW A የሚለው እንዳለ ሆኖ ማለት ነው። እዚህ ጋር paste እንላለን። ከዛ save እንለዋለን። ይሄንም ተቀብሎታል። በትክክል እንደዚህ ተቀብሎ ካስገባላችሁ ምንም አይነት ችግር የለበትም። በቀጥታ ይገናኝልናል ማለት ነው። ግን already ምናምን የሚለው ጋር በቀይ ጽሁፍ የሚመጣላችሁ ከሆነ በጣም ያስቸግራችኋል። መጀመሪያውን ተይዟል የሚል ነው። ስለዚህ እነዚህን እንትኖች በመጠቀም ታስተካክላችሁ ማለት ነው። በአጭሩ እዚህ ጋር እንደሞላቱ ሙሉ እናንተም ይገናኝላችኋል ማለት ነው። ቀጣይ ወዴት እንሂድ? ወደ Bloggerspot ላይ እንመለስ፣ እዚህ ቦታ ላይ ማለት ነው። ከዛ እንደዚህ ካስተካከልን በኋላ save የሚለውን ነካ እናደርገዋለን። አንዴ try again ይላችኋል። ድጋሚ አሁንም ነካ እናደርገዋለን። እንዳለ off እናደርጋቸው። እስቲ እነዚህን off እናደርጋቸው። Off አድርገን save እንበላቸው። Auto ላይ መሆናቸውን ያው እንዳትረሱ። እንዳለ off እናደርጋቸዋለን። እሺ፣ እንደዚህ ሁሉንም off ካደረግናቸው በኋላ ተመልሰን ወደ Bloggerspot ላይ ተመልሰን save እንለዋለን። Okay፣ እሺ፣ ስህተቱ ከኔው ነበር። ያው አንዳንዴ ይሰራል፣ ለዛ ነው ሸውደኝ ማለት ነው። Okay፣ እሺ፣ እንደዚህ ከተገናኘልን በኋላ redirect domain የሚለውን ከፊት ለፊቱ የኛው ማለት ነው እናበራዋለን። እሺ፣ ልክ እሱን ካበራነው በኋላ ደግሞ ወደታች ወረድንና ደግሞ HTTPS available የሚለውን እሱንም አንዴ እናበራዋለን። እሺ፣ ልክ እሱ እንደዚህ ካበራን በኋላ የተለያዩ theme ኦችን፣ የተለያዩ ነገሮችን እናስገብታችሁ content ኦችን post ኣችሁበት ወደ ስራ ማስገባት ነው website ኡን ማለት ነው። ስለዚህ አሁን view Blogger የሚለውን ወይ ደግሞ refresh እንለዋለን። እዚህ ጋር አሁን እዚህ ጋር cursor ኡን ስታመጡ አልተቀየረም። ስለዚህ refresh ስታደርጉት ይቀይረዋል፣ domain ኡን ይቀይረዋል። ከዛ እዚህ ላይ right click ን በመጫን እዚህ ጋር private window ላይ open እንለዋለን። እሺ፣ አልተገናኘም ገና ነው ነው የሚለን፣ ያው ትንሽ ደቂቃዎች ምናምን ሊቆይ ይችላል። እሺ፣ ያው active እስከሚሆን ትንሽ ደቂቃዎችን ሊወስድባችሁ ይችላል። ስለዚህ እንደምንም ትንሽ ደቂቃ ትጠብቁታላችሁ ማለት ነው active እስከሚሆን። ከዛ የተለያዩ ነገሮች የሚስተካከሉ ነገሮች ታስተካክላላችሁ ማለት ነው። Cloudflare ላይ እንመለስና SSL TLS የሚለው ላይ አንዴ ነካ እናደርገዋለን። እሺ፣ እሱን ስትነኩት እንደዚህ ያመጣላችኋል። አሁን ያለው default ላይ ነው። ስለዚህ custom SSL ወይ ደግሞ TLS የሚለውን አንዴ select እንለውና flexible ላይ ያለው ያው ብዙ ጊዜ የሚመከረው እዚሁ ላይ እንዲኖር ነው። ስለዚህ እዚሁ ላይ ተውት ማለት ነው። እዚህ ላይ እንዳለ save እንለዋለን። እሱን ካስተካከላችሁ በኋላ age certificate የሚለው ላይ እንመጣለን። እዚህ ጋር ሁለተኛው ላይ እሱ ላይ ከመጣን በኋላ ወደታች ወረድ ወረድ እንላለን። HTTPS የሚለውን ከፊት ለፊቱ የኛው ማለት ነው። ይሄንን እናበረዋለን። ወደታች ወረድ እንላለን። ያው ሌላም ካለ ያልበራ ካለ አስፈላጊ ሆነ ካለ እናበራለን ማለት ነው። Okay፣ እሺ፣ አሁን ወደ website ኣችን ወይ ደግሞ ወደ Blogger እንመለስና ደግሞ እዚህ ጋር view blog የሚለው ላይ right click እንጭነን private ላይ open እንለዋለን ማለት ነው። እና እንደምትመለከቱት ገብቶልኛል ማለት ነው። ቀጥታ ወደ website ኣችን ገብቷል ማለት ነው። ስለዚህ አሁን theme ኦች በመቀያየር የተለያዩ ነገሮችን edit በማድረግ ዲዛይኑን በመስራት ብሎጋችሁን ታሳምሩታላችሁ ማለት ነው። ስለዚህ አሁን አገናኝተን ጨርሰናል ማለት ነው። እንደምትመለከቱት ምንም አይነት የተፖሰተበት content የለም። ቀጥታ ደግሞ የሌላኛውን website ን theme ነው የተጠቀምኩት ማለት ነው። ስለዚህ እንደምትመለከቱት የራሳችን website create ሆኖ አልቋል ማለት ነው። ስለዚህ እንደዚህ መመልከት ትችላላችሁ። እዚህ ጋር HTTPS ተስተካክሎልናል ወይ ደግሞ SSL ማለት ነው። እንዲሁም ደግሞ ዲዛይኑም እንደምታዩት እንዲቀያየሩ ያለው ማለት ነው። ስለዚህ አሁን ቀጥታ ገብተን ወደዚህ ገብተን የሆነ post መፖሰት እንችላለን። ካልሆነ ደግሞ እዚህ ጋር ደግሞ የሚስተካከሉ ነገሮች አሉ። ለምሳሌ እዚህ ጋር የቻናላችን ስም እንቀይራለን። ያው የምትፈልጉትን ጽፉ እዚህ ጋር title ኡን።
እሺ፣ ሁሉ አቀፍ ብዬ ጻፍኩኝ፣ save እለዋለሁኝ። እነዚህ setting ኦች ታስተካክላላችሁ እና የዛሬ ቪዲዮ ይህን ይመስላል። ይህን ያክል ካልኳችሁ ይበቃችኋል። ሌላ ደግሞ ቀጣይ ላይ ስለ ብዙ ነገር፣ ስለ Blogger ብዙ ነገር እናወራለን ማለት ነው። እና እስከ መጨረሻው አብራችሁ ነበር ቁርሻ ነበርኩኝ ከዘምዘም ሚዲያ። ቻናል አዲስ ሆናችሁ ካላችሁ ያው ቻናሉን subscribe እና እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁ እንዳትረሱ። ይህን ቪዲዮም like ማድረጋችሁ እንዳትረሱ። ለእኔ ጥቅም አለው፣ ያበረታታኛል፣ እንዲሁም ደግሞ ለሌሎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ይህን ቪዲዮ share ልታደርጉ ትችላላችሁ። ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። ከመጨረሻው ስለተከታተላችሁም ከልብ አመሰግናለሁኝ። ዛሬ ያየነው ከጋራ ውስጥ የገዛነውን domain ከ Cloudflare ጋር አገናኝተን ነበር ባለፈው ቪዲዮአችን ላይ ጨረስነው። ስለዚህ ዛሬ ደግሞ ያን active የሆነውን domain እንዴት ከ Blogger ጋር ማገናኘት እንዳለብን ያሳየኋችሁ ማለት ነው። በቀጣይ ደግሞ ቻናሉ website ኡን ወይ ደግሞ የ Blogger website ኣችንን እንዴት manage ማድረግ እንዳለብን፣ እንዴት edit ማድረግ አለን፣ theme ኦች እንዴት ማስገባት እንዳለብን፣ እያንዳንዱ መስተካከል ብዙ ነገሮች አሉ። እነሱን የምናይ ይሆናል ማለት ነው። እንዳያመልጣችሁ ቀጣይ ክፍል እንዲሁም ተያያዥ የሆኑ ክፍሎችም ከፈለጋችሁ playlist ላይ ያን playlist በመንካት ማየት ትችላላችሁ ማለት ነው። እና እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ peace።